ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ የፌስቡክ እና የዩቲዩብ ቻናል ተከታታዮቼ እንደምን አላችሁልኝ? ሁላችሁም በያላችሁበት ሰላሙን ያብዛላችሁ። እባካችሁ ይህንን ካሁን በኋላ የማነብላችሁ የአፋልጉኝ ማስታወቂያ ይህንን ቪዲዮ ሰምታችሁ እንዳልሰማችሁ ንቃችሁ እንዳታልፉ። ፈጣሪ ምናልባት የነዚህ ወላጆች የመደሰት ምክንያት ሊያደርገን ይችላልና ቢያንስ አንድ ሰው ወደ ሶስት group ወይም አራት group share በማድረግ ትተባበሩኝ ዘንድ በፈጣሪ ስም እጠይቃችኋለሁ ማለት ነው። ይህ በ screen ላይ የምትመለከቱት ወጣት ስሙ ዝናቡ አለሙ ይባላል። ተወልዶ ያደገው በራያ አላማጣ ልዩ ስሙ ጡሙጋ ወይም ደግሞ ሃርሌ በመባል የሚታወቀው አካባቢ ሲሆን እንደ ማንኛውም ሰው የራሱንና የቤተሰቦችን ሕይወት ለመቀየር ወደ ሳዑዲ አረቢያ እግሩን ወደ ስደት ያመራል። በመቀጠልም ከዛ ሁሉ ሀሩር፣ ከዛ ሁሉ በረሃ፣ ያ ሁሉ ውሃ ጥም አልፎ ከባህሩም አልፎ የመን ላይ ይደርሳል ማለት ነው። ምንም አይነት ችግር ሳይገጥመው በሰላም የመን ገባ። የመን ላይም እንደሚታወቀው ከዛ ሁሉ ጦርነትና ያ ሁሉ የእግር ጉዞ አልፎ በ2011 ዓመተ ምህረት ያለፈው ዓመት ማለት ነው ጥቅምት ወር ላይ የሳውዲ ድንበር እንደሚቆርጡ ለቤተሰብ ደውሎ ተናግረዋል፣ በሰዓቱ ማለት ነው። በመቀጠል ድንበር መቁረጥ ላይ ሳሉ የሳውዲ ድንበር ጠባቂዎች ጥይት ሲተኮስባቸው ሁሉም እግሬን አውጭኝ ብሎ ይሸሻል። በዚህ ሰዓት ድንበር በመቁረጥ ላይ የነበረ ሴቱም ወንዱም ይበታተናል። በመቀጠል በፖሊስ የተያዘም ተይዞ ሀገሩ ገባ። ከሱ ጋር የነበሩ ጓደኞቹም በተበታተኑበት ሰዓት ተይዘው ሀገር የገቡም አሉ፣ ሳይያዙ አምልጠው ሳኡዲ የገቡም አሉ። እሱ ግን ከዛች ቀን ጀምሮ የት እንደገባ በዛው ድምፁ ጠፍቶ ቀረ። ወይ በሕይወት አለ የሚል ሰው የለም፣ ወይም ደግሞ ሞተ የሚል ሰውም የለም። ይህንን ወንድማችን ወሬው የውሃ ሽታ ሆኖ ቀረ ማለት ነው። ከዛ በኋላ እንግዲህ አንድ ዓመት ሙሉ ማለት ነው። እናት አባት ልጃችን ከዛሬ ነገ ይደውላል ብለው ሲጠባበቁ ይኸው አንድ ዓመት ሙሉ ሞላው። እናት ስልክ በተደወለ ቁጥር ልጇን እየመሰላት ዓመት ሙሉ ቀን ከሌሊት ስታለቅስ ውላ ስታለቅስ ነው የምታድረው። ቤተሰብ ልጃቸውን ለማግኘት ያልፈለጉበት ቦታና ያልጠየቁት ሰው የለም። ነገር ግን ልጃቸው ያለበት ለማወቅ ምንም አይነት ፍንጭ ሊያገኙ አይቻሉም። እናም እባካችሁ ይህንን ወንድማችን ምናልባት ብዙ ዓመት ከሚፈረድባቸው ሰዎች ጋር እስር ቤትም ገብቶ ከሆነ ወይም ደግሞ ያኔ ምናልባት የሳኡዲ ድንበር ጠባቂዎቹ ጥይት በሚተኩሱበት ሰዓት መተውትም ከሆነ ሕክምና ውስጥ ሆስፒታል ውስጥ ገብቶ ከሆነ እባካችሁ በእስር ቤትም በተለያየ ቦታ ላይም ቆይታችሁ ሀገር የገባችሁ ትኖራላችሁ። ይህንን ድምፅ የምትሰሙ ወይም ደግሞ በተለያየ ሕክምና ላይም ቆይታችሁ ሀገር የገባችሁ ልትኖሩ ትችላላችሁ እና ይህንን የምትመለከቱት ወንድማችን ያያችሁ ወይም የሰማችሁ ካላችሁ እንደው በፈጣሪ ስም ይሆንባችሁ ከዚህ በታች በምሰጣችሁ ስልክ ቁጥሮች ደውላችሁ ታሳውቋቸው ዘንድ ለቤተሰብ በፈጣሪ ስም ይማጸናሉ ቤተሰቦች ማለት ነው። 0503 32 92 52፣ በ05 34 72 32 12 ወይም በ05 36 94 39 79 በመደወል ለቤተሰብ ደውላችሁ ታሳውቁ ዘንድ ካያችሁት ማለት ነው። እኔ በበኩሌ በፈጣሪ ስም ነው የምጠይቃችሁ። ምንም አንከፍልበትም። መልካምነት ለራስ ነው። ምናልባት ይህንን ልጅ እስከ ዛሬ እንደዚህ ወደ ሚዲያ አልወጣም፣ ብዙ ተመልካች ወዳለበት ሚዲያ አልወጣም እና ምናልባት ይህ ወንድማችን በሕይወት ይኖር ይሆናል፣ አይታወቅም የፈጣሪ ነገርና እባካችሁ ስለማንከፍልበት ሁላችሁም ቢያንስ ወደ ሁለት ወደ ሶስት የፌስቡክ ግሩፖችን share በማድረግ ትተባበሩን ዘንድ በፈጣሪ ስም በእኔ እጠይቃለሁ ማለት ነው። አመሰግናለሁ።